ሆርሞኖች በህዋሳትና በአካላችን አሰራር ላይ ተጽዕኖ የሚያሳድሩ ኬሚካላዊ መልእክተኞች ናቸው። የሆርሞን መጠን መጨመር ወይም ደግሞ መቀነስ የሆርሞን መዛባትን ያስከትላል። ሆርሞኖች እንደ ምግብ ፍላጎትና የሜታቦሊዝም ሂደት፣ እንቅልፍ፣ የመራቢያ ዑደትና የወሲብ ተግባር፣ የሰውነት ሙቀትና ስሜት ያሉ በሰውነት ውስጥ ያሉ በርካታ ሂደቶችን ለመቆጣጠር ጠቃሚ ናቸው። ስለዚህም መጠነኛ የሆነ የሆርሞን መዛባት እንኳን በአጠቃላይ ጤናችንና ደህንነታችን ላይ ተጽዕኖ አለው። በተለያዩ የህይወት ጊዜያት ለምሳሌ ከወር አበባ በፊትና በወር አበባ ወቅት፣ በእርግዝና ወይም በማረጥ ጊዜ የሆርሞን መጠን መለዋወጡ የተለመደ ነው። ነገር ግን አንዳንድ መድኃኒቶችና የጤና ችግሮችም የሆርሞን መጠን ከፍና ዝቅ እንዲል ሊያደርጉ ይችላሉ። ስለሆነም ታዲያ የሆርሞን መዛባትን የሚያሳዩ ዋነኛ የሆኑ 18 ምልክቶችን ምንድናቸው የሚለውን በዚህ የጤና ቪዲዮ ላይ በስፋት የምናይ ይሆናል። ዶክተር አማኑኤል ነኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አንደኛ፣ የምግብ ፍላጎትና የክብደት መጨመር። እንደ ማረጥ ባሉ የሆርሞን መለዋወጥ ጊዜያት ክብደት መጨመር ይኖራል። ነገር ግን የሆርሞን ለውጦች በቀጥታ በክብደት ላይ ተጽዕኖ አያሳድሩም። ይህም የሚከሰተው እንደ እድሜ መጨመር ወይም ደግሞ የአኗኗር ዘይቤ ባሉ ሌሎች ምክንያቶች ነው። ለምሳሌ የኤስትሮጅን ሆርሞን መጠን ሲቀንስ ሊሰማ እንደሚችለው አይነት የመከፋት ወይም ደግሞ የመበሳጨት ስሜት ሲኖር ከወትሮ የበለጠ መመገብ ሊያምር ይችላል። ይህም ስሜት በተጨማሪም የምግብ ፍላጎትን የሚቀሰቅስ ሆርሞን በሆነው leptin መጠን ላይ ተጽዕኖ ሊያሳድር ይችላል። በመሆኑም የምግብ ፍላጎት መጨመር እናም የክብደት መጨመር የመጀመሪያው የሆርሞን መዛባት ምልክት ነው። ሁለተኛ፣ ድንገተኛ የክብደት መቀነስ። የታይሮይድ እጢ ሰውነታችን ምግብን ወደ ኃይል የሚለውጥበትን ፍጥነት እንዲሁም የልብ ምታችንን፣ የሰውነት ሙቀትን ለመቆጣጠር ይረዳል። ይህም እጢ በጣም ብዙ ሆርሞኖችን ሲያመርት ወይም ደግሞ በቂ ሳያመርት ሲቀር ክብደታችን ሊቀንስ ይችላል። ተጨማሪ የአካል ብቃት እንቅስቃሴ ወይም የአመጋገብ ለውጥ ሳያደርጉ 4.5 ኪሎ ግራም ክብደት ገደማ ወይም ደግሞ ከዛ በላይ ከቀነሱ ሐኪምን ማማከር ያስፈልጋል። ሶስተኛ፣ ያልተስተካከለ የወር አበባ። የብዙ ሴቶች የወር አበባ በየ21 እና 35 ቀኑ ይመጣል። የወር አበባ በየወሩ በተመሳሳይ ጊዜ የማይመጣ ከሆነ ወይም አንዳንድ ወራትን የሚዘል ከሆነ ይሄ ምናልባት እንደ ኤስትሮጅን እና ፕሮጀስትሮን ያሉ የተወሰኑ ሆርሞኖች መጠን በጣም ከፍተኛ ወይም ደግሞ ዝቅተኛ መሆኑን ሊያመለክተን ይችላል። በ40ዎቹ ወይም ደግሞ በ50ዎቹ መጀመሪያ ዕድሜ ክልል ውስጥ ከሆኑ ምክንያቱ perimenopause ማለትም ከማረጥ በፊት ያለው ጊዜ ሊሆን ይችላል። ነገር ግን ያልተስተካከለ የወር አበባ ወይም ደግሞ የወር አበባ መዛባት እንደ polycystic ovarian syndrome ያሉ የጤና ችግሮችም ምልክት ሊሆን ይችላል። አራተኛ፣ የእንቅልፍ ችግሮች። በቂ እንቅልፍ የማታገኙ ከሆነ ወይም የምታገኙት እንቅልፍ ጥራት የሌለው ከሆነ ምክንያቱ የሆርሞኖች መለዋወጥ ሊሆን ይችላል። ከ ovary የሚመነጨው progesterone የተባለው ሆርሞን እንቅልፍ እንዲወስድ ይረዳል። ለምሳሌ በወር አበባ ዑደት ወቅት የዚህ ሆርሞን መጠን ሲቀንስ እንቅልፍ ለመተኛት ልትቸገሩ ትችላላችሁ። ዝቅተኛ የኤስትሮጅን መጠን ደግሞ ድንገተኛ የሙቀት ስሜትና በሌሊት ማላብን ሊያስከትል ይችላል። ይህም እረፍት ለማግኘት አስቸጋሪ ይሆናል። ማለትም የእንቅልፍ ጥራታችንን የሚያጓድል ይሆናል ማለት ነው። አምስተኛ፣ የብጉር መብዛት። ከወር አበባ በፊት ወይም ደግሞ በወር አበባ ወቅት ብጉር መውጣቱ የተለመደ ነው። ነገር ግን የማይጠፋ ብጉር የሆርሞኖች ችግር ምልክት ሊሆን ይችላል። በወንዶችም በሴቶች ውስጥም የሚገኙት የወንድ ሆርሞኖች የሆኑት androgens መብዛት የቆዳ የቅባት እጢዎች ከልክ በላይ እንዲሰሩ ሊያደርግ ይችላል። አንድሮጅኖች በፀጉር ከረጢቶች ውስጥምና እንዲሁም ደግሞ አካባቢ ባሉ የቆዳ ህዋሳት ላይም ተጽዕኖ ያሳድራሉ። እነዚህ ሁለት ነገሮች ተዳምረውም የቆዳ ቀዳዳዎችን በመድፈን ብጉርን ሊያስከትሉ ይችላሉ። ስድስተኛ፣ የቆዳ መድረቅ። የሆርሞን መለዋወጥ ቆዳችን እንዲደርቅ ሊያደርግ ይችላል። ይህም በማረጥ ወቅት ሊከሰት የሚችል ነው። በዚህ ጊዜም ቆዳ በተፈጥሮ መሳሳት ስለሚጀምር እንደ በፊቱ በቂ እርጥበትን መያዝ ያቅተዋል። የታይሮይድ ችግር ለዚህ ሌላው ምክንያት ሊሆንም ይችላል። ስለሆነም ለሚከሰትባችሁ ማለትም ከሆርሞን ጋር ተያይዞ፣ ማለትም ምን ማለት ነው? ከሆርሞን መዛባት ጋር ተያይዞ ለሚከሰትባችሁ ችግሮች የቆዳ ሐኪምን ማማከር በጣም አስፈላጊ ነው። ሰባተኛ፣ የማስታወስ ችግር። ሆርሞኖች በአንጎል ላይ በትክክል እንዴት ተጽዕኖ እንደሚያሳድሩ ግልጽ አይደለም። ነገር ግን በኤስትሮጅንና በፕሮጀስትሮን ላይ የሚደረጉ ለውጦች ነገሮችን ለማስታወስ ሊከብዱ ይችላሉ። አንዳንዶች ኤስትሮጅን neurotransmitters በሚባሉ የአንጎል ኬሚካሎች ላይ ተጽዕኖ ሊያሳድር እንደሚችል ያስባሉ። ትኩረት ማድረግና የማስታወስ ችግር በተለይም በ perimenopause እና በሴቶች ማረጥ ወቅት የተለመዱ ናቸው። ነገር ግን እንደ ታይሮይድ በሽታ ያሉ ከሌሎች ሆርሞን ጋር የተያያዙ ሁኔታዎች ምልክትም ሊሆን ይችላል። ስምንተኛ፣ የሆድ ውስጥ ችግሮች። የጨጓራና አንጀት ግድግዳ በኤስትሮጅንና በፕሮጀስትሮን ምላሽ በሚሰጡ Receptors በሚባሉ ጥቃቅን ህዋሳቶች የተሸፈነ ነው። እነዚህ ሆርሞኖች ከተለመደው በላይ ወይም ደግሞ በታች ሲሆኑ ምግብን በመፍጨት ሂደት ላይ ለውጦች ይኖራሉ። ለዚህም ነው ተቅማጥ፣ የሆድ ህመም፣ የሆድ መነፋትና ማቅለሽለሽ ከወር አበባ በፊትና እንዲሁም በወር አበባ ወቅት ጊዜ ሊከሰቱ ወይም ደግሞ ሊባባሱ የሚችሉት። የምግብ መፈጨት ችግር እንዲሁም ደግሞ እንደ ብጉርና ድካም ያሉ ችግሮች ካሉም የሆርሞን መጠን መዛባት ሊሆን ይችላል። ዘጠነኛ፣ ስር የሰደደ ድካም። ድካም ከሆርሞን መዛባት በጣም የተለመዱ ምልክቶች አንዱ ነው። ከልክ ያለፈ progesterone እንቅልፍ እንዲወስድ ያደርጋል። አንገት ላይ ያለችው የቢራቢሮ ቅርጽ ያላት ታይሮይድ እጢ በጣም ትንሽ የታይሮይድ ሆርሞን ካመረተች ጉልበትን ሊያሟጥጠው ይችላል። ይህም ድካምን የሚያስከትል ይሆናል። የ thyroid panel በሚባል ቀላል የደም ምርመራም የሆርሞን ደረጃችሁ በጣም ዝቅተኛ መሆኑን ሊነግረን ይችላል። 10ኛ፣ በሌሊት የሚከሰት ላብ። በላብ ተጠንቅቃችሁ ከእንቅልፋችሁ የምትነቁ ከሆነ ዝቅተኛ ኤስትሮጅን መንስኤው ሊሆን ይችላል። ብዙ ሴቶች ማረጥ በሚጀምሩበት ጊዜ በሌሊት ላብ ይከሰትባቸዋል። ሌሎች የሆርሞን ችግሮችም ይህንን ሊያስከትሉ ይችላሉ። 11ኛ፣ የስሜት መለዋወጥና ጭንቀት። የሆርሞኖች መጠን መቀነስ ወይም ደግሞ ፈጣን ለውጦች የመሰላቸት ስሜትና የጭንቀት መንስኤ ሊሆኑ ይችላሉ። ኤስትሮጅን እንደ serotonin፣ ዶፓሚን እና norepinephrine ባሉ የአንጎል ኬሚካሎች ላይ ተጽዕኖ ያሳድራል። ነገር ግን እንደ neurotransmitter ኦች በተመሳሳይ መንገድ የሚጓዙ ሌሎች ሆርሞኖችም ስሜታችንን በመቆጣጠር ረገድ ሚና አላቸው። እንደሚታወቀው የስሜት መለዋወጥ ወይም ደግሞ መረበሽ እንዲሁም ደግሞ የጭንቀት ስሜት መሰማት የሆርሞን መለዋወጥን የሚያሳይ ከፍተኛ ምልክት ነው። 12ኛ፣ የፀጉር መርገፍና መሳሳት። እንደ ኤስትሮጅን ያሉ ሆርሞኖች ሲቀንሱ በሰውነታችን ውስጥ ያሉ ሌሎች ሆርሞኖች ለምሳሌ ቴስቴስትሮን የበለጠ ተጽዕኖ ማሳደር ይጀምራል። ውጤቱም የፀጉር መሳሳት ወይም ደግሞ መርገፍ ነው። ይህንን ምልክት በእርግዝና ወቅት በሴቶች ማረጥ ወይም ደግሞ የወሊድ መቆጣጠሪያ ክኒን ከጀመራችሁ በኋላ ልታስተውሉት ትችላላችሁ። 13ኛ፣ ራስ ምታት። ብዙ ነገሮች ራስ ምታትን ሊያስከትሉ ይችላሉ። ነገር ግን ለአንዳንድ ሴቶች የኤስትሮጅን መጠን መቀነስ ራስ ምታት እንዲከሰት ያደርጋል። ለዚህም ነው ኤስትሮጅን እየቀነሰ ባለበት ጊዜ ከወር አበባ በፊት ወይም ደግሞ በወር አበባ ጊዜ ራስ ምታት መከሰቱ የተለመደ የሆነው። ወርሃዊ ራስ ምታት ወይም ደግሞ በየወሩ በተመሳሳይ ሰዓት የሚከሰት ከሆነ የዚህ ሆርሞን መጠን እየተለዋወጠ መሆኑን የሚያሳየን ፍንጭ ሊሆን ይችላል። 14ኛ፣ የሴት ብልት መድረቅ። ይሄ አልፎ አልፎ መከሰቱ የተለመደ ነው። ነገር ግን የሴት ብልት መድረቅ ወይም ደግሞ መቆጣት በተደጋጋሚ የሚያስተውሉ ከሆነ ዝቅተኛ የኤስትሮጅን መጠን መንስኤው ሊሆን ይችላል። ሆርሞኑ የሴት ብልት tissue እርጥበት እንዲይዝና ምቾት እንዲሰማው ይረዳል። በሆርሞን መዛባት ምክንያትም የኤስትሮጅን መጠን ከቀነሰ የሴት ብልት ፈሳሾች ሊቀንስና መድረቅን ሊያመጣ ይችላል። 15ኛ፣ የወሲብ ፍላጎት መቀነስ። አብዛኞቹ ሰዎች ቴስቴስትሮን የወንዶች ሆርሞን ነው ብለው ያስባሉ። ነገር ግን የሴቶችም አካልም ያመርታል። የቴስቴስትሮን መጠን ከተለመደው ያነሰ ከሆነ ከወትሮ ያነሰ የወሲብ ፍላጎት የሚኖር ይሆናል። 16ኛ፣ በጡት ላይ የሚፈጠሩ ለውጦች። የኤስትሮጅን መጠን መቀነስ የጡት tissue ጥቅጥቅ እንዳይል ያደርገዋል። የሆርሞኑ መጨመር ይህንን tissue እንዲወፍር ሊያደርግ አልፎ ተርፎም አዳዲስ እብጠቶችን ወይም ደግሞ ቋጠሮዎችን ሊያስከትል ይችላል። በጡት ላይ የሚፈጠሩ ለውጦች የሆርሞን መለዋወጥ ምልክት ነው። ለዚህም ነው በእርግዝና ወቅት የጡት መደርደር ወይም ደግሞ ጡታችሁ ሙሉ የሚሆነው አንዱ የሆርሞን መለዋወጥ በእርግዝና ወቅታችሁ ሊያጋጥማችሁ ስለሚችል ነው። 17ኛ፣ መጠማት። ኤስትሮጅን እና ፕሮጀስትሮን በሰውነታችሁ ውስጥ ባለው የውሃ መጠን ላይ ተጽዕኖ ሊያሳድሩ ይችላሉ። መጠናቸው ሲለዋወጥም ለምሳሌ ከወር አበባ በፊት ወይም ደግሞ መጀመሪያ ላይ ከወትሮ የበለጠ መጠማት ሊሰማችሁ ይችላል። መጠማት ሰውነታችን ጤናማ መጠን ያለው ውሃ እንዲይዝ የሚረዳውን በቂ ጸረ diuretic ሆርሞን እያመረተ አለመሆኑን የሚያሳይ ምልክትም ሊሆን ይችላል። 18ኛ፣ የመካንነት ችግሮች። የሆርሞን መዛባት በሴቶች ላይ ለሚከሰት መካንነት ዋነኛ መንስኤዎች አንዱ ነው። ከ35 ዓመት በኋላም የሆርሞን መጠን ስለሚቀያየር የሴቶች የመውለድ አቅም በተፈጥሮ እየቀነሰ ይሄዳል። ከፍተኛ የ follicle stimulating hormone መጠን አንዲት ሴት የማርገዝ እድሏን ሊቀንስ ይችላል። እንቁላል ከእንቁላል ከረጢት እንዲወጣ የሚያነሳሳውና progesterone የተባለውን ሆርሞን እንዲመረት የሚያደርገው የ luteinizing hormone መጠኑ ሲቀንስም መካንነትን ሊያስከትል ይችላል። ከእድሜ ቀድሞ የሚመጣ የወር አበባ መቋረጥና እንደ PCOS ያሉ ከሆርሞን ጋር የተያያዙ ሌሎች ሁኔታዎችም የመውለድ አቅም ላይ ተጽዕኖ ይኖራቸዋል። በመሆኑም እንግዲህ እነዚህ በዋነኛነት 18 ምልክቶች የሆርሞን መዛባት especially በሴቶች ላይ ሲከሰት የሚታዩ ምልክቶች ናቸው። ምንም እንኳን አብዛኞቹ የሆርሞን መዛባቶች በቀጥታ መከላከል ባይቻልም የሆርሞን መጠንን ሚዛናዊ እንዲሆን ሊረዱ የሚችሉ አጠቃላይ ጤና ለማሻሻል የሚረዱ አንዳንድ መንገዶች አሉ።
ከነዚህ መንገዶች መካከል ስንመለከት ጤናማ ክብደትን መጠበቅ ያስፈልጋል። ሚዛናዊና ጤናማ አመጋገብን መመገብ፣ በቋሚነት ስፖርት ወይም ደግሞ እንቅስቃሴ መስራት፣ ጭንቀትን መቆጣጠር፣ በቂ እናም ደግሞ ጥራት ያለው እንቅልፍ ማግኘት፣ ስር የሰደዱ የጤና እክሎች ካሉ እነዚህን መታከም፣ እንዲሁም ደግሞ የሚያጨሱ ከሆነ ማጨስን ማቆም ያስፈልጋል። በዚህ መንገድ የሆርሞን መዛባትን መከላከል ይቻላል። ማወቅ ያለባችሁ ሆርሞኖች ማለት ውስብስብና ኃይለኛ በሰውነታችን ውስጥ ያሉ ኬሚካሎች ናቸው። የአንዱ ወይም ደግሞ ከዛ በላይ ሆርሞን መጠን ሲዛባ ሰውነትን መቆጣጠር እንደተሳናቸው እንዲሰማ የሚያደርግ አንዳንድ ምልክቶችን ሊያስከትልባችሁ ይችላል። አዲስና ተከታታይ የሆኑ ምልክቶች ካሉ ሐኪምን ማነጋገርና እንዲሁም ደግሞ ምርመራ ማድረግ አስፈላጊ ነው። በመሆኑም ይህ የጤና ቪዲዮ ጠቃሚና አስተማሪ ስለሆነ ሌሎችም እንዲማሩበት በቅንነት share አድርጉላቸው። ለዛሬ በዚህ ይብቃን። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ።